ሰላም ጤና ይስጥልን፣ እንደምናላችሁ። መስከረም 3 ቀን 2015 ዓ.ም ዕለታዊ ሸገር ታይም ዜናዎች እነሆ ተጀመሩ። በቅድሚያም አበይት ነጥቦች። ክርስቲያን ታደለ በድርድሩ መሳተፍ አለብን ብለዋል። የአብን አባላት ግን ተቃውሟቸዋል። አቶ አገኘው ደግሞ ወያኔ የማምነው ቀብሬ ነው ሲሉ ሞግተዋል። ታዬ ደንደአ የነጌታቸውን የሰላም ጥሪ አፈር አበልተውታል። ከማይጠምሪ ግንባር የምስራች ተሰምተዋል። ከተማዋ በህወሓት ምርኮኞች ተሞልታለች። ኢትዮጵያን የሚያጠቃው ድብቁ ቡድን። የዶክተር አብይ አማካሪ በመከላከያ ላይ ታቅዶ የነበረውን ምስጢራዊ ሴራ ዘርግፈውታል። ዝርዝሩን እንደሚከተለው እናስቃኛችሁ። በቅድሚያም ክርስቲያን ታደለ በድርድሩ መሳተፍ አለብን ብለዋል። የአብን አባላት ግን ተቃውሟቸዋል። አቶ አገኘው ደግሞ ወያኔን የማምነው ቀብሬ ነው ሲሉ ሞግተዋል። ድርድር የሚባለው ነገር በትህነግና ብልጽግና መካከል ብቻ የሚካሄድ መሆን የለበትም። ሁለቱ አካላት ለብቻቸው የሚያደርጉት ድርድር በሉት መሞዳሞድ ዘላቂነት ሊኖረው አይችልም ሲሉ ሞግተዋል። ለ27 ዓመታት የመረራችሁን ሁለት ቡድኖች ትናንታችንና ዛሬያችንን ቀልዳችሁበታል። ነጋችንን ለብቻችሁ እንድትበይኑበት ግን በጭራሽ አንፈቅድም። የአማራና የትግራይ ህዝብም የእናንተ ፎረም ቲያትር መድረክ ሆኖ አይቀጥልም ሲሉ አስደንጋጭ አቋም አንጸባርቀዋል። የአብን ማዕከላዊ ኮሚቴ አባል ገነቱ ይበልጣል ግን እንዲህ አይነቱ ትርክት ከወያኔ ካሏቸው ውላጆች ማህበር የማይጠበቅ አይደለም ባይ ናቸው። ወያኔ እያሉ የሚጠሩት ህወሓት አገር አፍራሽ እንቅስቃሴ አጥብቦ የትግራይና አማራ ፎረም ማስመሰል systematically ወያኔ እንዳይወገድ የመደገፍ ስምሪት ነው ያሉት ገነቱ ይህ የኢትዮጵያና ህወሓት እንጂ የትግራይና አማራ ጉዳይ ፈጽሞ አይደለም ብለዋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በበኩላቸው ወያኔን ማምነው ቀብሬ ነው ሲሉ ሞግተዋል። እኔ በአገር ኢትዮጵያ ዘላቂ ሰላም እንዲመጣ እፈልጋለሁ የሚሉት አገኘው ይህም እንዲሳካ የሚጠበቅብኝን ሁሉ አደርጋለሁ። ይሁን እንጂ እነንቶኔን ማመን ቀብሮ ነው በማለት የአብይ አህመድ መንግስት በህወሓትና አጋሮቹ ገመድ እንዳይጠለፍ በቅኔ መልእክት አስተላልፈዋል። ከማይጠምሪ ግንባር የምስራች ሰምቷል። ከተማዋ በህወሓት ምርኮኞች ተሞልታለች። የትግራይ ህዝብ በህወሓት ምክንያት በስቃይ ላይ እንደሚገኝ በቁጥጥር ስር የዋሉ የሽብር ቡድኑ ታጣቂዎች ተናገሩ። ማይጠምሪ ግንባር የሽብር ቡድኑ ያሰለፏቸው ታጣቂዎች በጥምር ጦሩ በቁጥጥር ስር ውለዋል። እነዚህ በቁጥጥር ስር የዋሉ ታጣቂዎች ህወሓት የትግራይ ህዝብን ተከበሃል፣ ተወረሃል፣ ሁሉም ለጦርነት ይውጣ በሚል ከየቤቱ አንዳንድ ሰው እየወሰደ በግዳጅ በጦርነት ሲማግድ መቆየቱን የተናገሩት፣ በአሁኑ ሰዓት ደግሞ ከስድስተኛ ክፍል በላይ የሆነን ሁሉ ወደ ጦርነት በመውሰድ ክልሉን ትውልድ አልባ እንዲሆንም አድርጓል ነው ያሉት። በአሁኑ ወቅት የክልሉ ህዝብ ማህበራዊና ኢኮኖሚያዊ ቀውስ ውስጥ መግባቱን ተናግረው ለጦርነት በግድን የገባ ነው፣ ወጣት ደግሞ በዱር በበረሃው እያለቀ ነው ብለዋል። የህወሓት የሽብር ቡድን በማይጠምሪ ግንባር ያሰለፈው ክፍለ ጦር በጥምር ጦሩ ከፍተኛ ኪሳራ እየደረሰበት እንደሚገኝም ገልጸዋል። በጥምር ጦሩ በቁጥጥር ስር የዋሉት እነዚህ ታጣቂዎች በአሁኑ ሰዓት አስፈላጊው ክብካቤ የተደረገላቸው መሆኑን ተናግረዋል። ኢትዮጵያን የሚያጠቃው ድብቁ ቡድን ማን ነው? አምባሳደር ስለሺ በቀለ በድብቅ የሚሰሩ ኃይሎች በኢትዮጵያ ሉዓላዊነትና ህልውና ላይ ጥቃት ከፍተዋል ሲሉ ተናግረዋል። አምባሳደሩ አሸባሪ እያሉ የጠሩት ህወሓት የኢትዮጵያ ልማት ከማይፈልጉ የረጅም ጊዜ ጠላቶቿ የጦር መሳሪያ ድጋፍ እያገኘ ነው ብለዋል። አሸባሪ እያሉ በጠሩት ህወሓት አማካኝነት የተጀመረው ጦርነት አንድ ቡድን ብቻ የጋረጠው ፈተና ብቻ ተደርጎ መታየት የለበትም። ይልቁንም በድብቅ የሚሰሩ አካላት በኢትዮጵያ ሉዓላዊነትና ህልውና ላይ የከፈቱት ጥቃት ነው ሲሉ አምባሳደር ስለሺ በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። የኢትዮጵያ ልማት የማይፈልጉ የረጅም ጊዜ ጠላቶች የሽብር ቡድኑን በጦር መሳሪያ እየደገፉ መሆኑን አመልክተዋል። ኢትዮጵያውያን የተቃጣባቸውን ጥቃት በጋራ መከላከል ይገባቸዋል ነው ያሉት አምባሳደሩ መልእክታቸው። ታዬ ደንደአ የነጌታቸውን የሰላም ጥሪ አፈር አብልተውታል። ህወሓት በ2015 አዲስ ዓመት ያቀረበውን የሰላም ጥሪ አያሌ ኢትዮጵያውያን የመንግስት ባለስልጣናት ሳይቀሩ እያዋደቁት ይገኛል። ከነዚህ መካከል የሰላም ሚኒስትር ዴኤታው ታዬ ደንደአ ይገኙበታል። ታዬ የህወሓቶች ሰላም ጥሪ በጥንቃቄ መያዝ አለበት፣ በተጨማሪም ህገወጥ የሆነ መግለጫ ነው በሚል ገልጸውት ነበር። በዚህ አስተያየታቸው በርካታ ትችት የቀረበባቸው እንደሆነ የሚናገሩት ታዬ በ2012 ዓ.ም ውድቅ ከተደረገው ምርጫ በኋላ የትግራይ ክልል መንግስት የሚባል ስብስብ የለም ሲሉ ሌላ ቤንዚን እሳቱ ላይ ጨምረዋል። ሰላም እናውርድ ሲባል እሺ ብለን ተቀብለናል የሚሉት ታዬ የአዎንታ ምላሻችን ደግሞ ሞቶ ከተቀበረው የትግራይ ህዝብ ነጻ አውጪ ግንባር ህወሓት ጋር መሆኑ የእኛን ሰላም ወዳድነት ያሳያል በማለትም አክለዋል። የአፍሪካ ቀንድ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች የሚመነጩት ከዚህ ቡድን ነው የሚሉት ታዬ ሳይውል ሳያድር ይሄንን ኃይል ማምከን ፍቱን መድኃኒት ነው ብለዋል።
ዶክተር አብይ አማካሪ በመከላከያ ላይ ታቅዶ የነበረውን ምስጢራዊ ሴራ ዘርግፈውታል። ጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የሀገር መከላከያ ሰራዊት በፈተናዎች ውስጥ ሆኖ ራሱን አደራጅቶ አገርን ሉዓላዊነትና የሕዝብን ደህንነት ማስከበሩን ገልጸዋል። አምባሳደር ሬድዋን ሁሴን ሰሞኑን በተካሄደው አዲስ ወግ ላይ እንደገለጹት የጸጥታ ተቋማት ውጤታማ የለውጥ ወይም የሪፎርም ስራዎችን በማከናወናቸው የሀገራችንን ሰላምና ሉዓላዊነት ለማስከበርና የዜጎችን ደህንነት ለማስጠበቅ በሚያስችል አቋም ላይ ይገኛሉ። በዚህ መሰረት ጀግናው የሀገር መከላከያ ሰራዊት በፈተናዎች ውስጥ ሆኖ ራሱን አደራጅቶ የአገር ሉዓላዊነትና የሕዝብ ደህንነትን እያስከበረ ነው። በጸጥታ ተቋማት በተሰሩ የለውጥ ስራዎች ኢትዮጵያውያን የኔ የሚሏቸው የጸጥታ ተቋማት መገንባት ተችሏል ያሉት አምባሳደር ሬድዋን ዜጎች የሚያግዟቸው፣ መረጃ የሚሰጧቸውን፣ ከዜጎች ጋር እጅና ጓንት ሆነው የሚሰሩ የጸጥታ ተቋማት መፍጠር መቻሉንም ተናግረዋል። የኢትዮጵያን ተስፋና ስጋት ለይተው በዘመናዊ አሰራርና ቴክኖሎጂ የታገዙ የሀገራችን ደህንነትና ሰላም በአስተማማኝ መልኩ የሚያረጋግጡ የጸጥታ ተቋማት ተገንብተዋል ያሉት አምባሳደር ሬድዋን እነዚህ የጸጥታና የደህንነት ተቋማት በአሁኑ ጊዜ የሚያጋጥሙ ፈተናዎችን በመሻገር ኢትዮጵያ ተስፋ ብሩህ እንዲሆን አስተማማኝ ሰላምና ጸጥታ የሚያስከብሩት አስተማማኝ አቋም ላይ እንደሚገኙ ገልጸዋል። በጸጥታና የደህንነት ተቋማት ውስጥ የተሰሩ የለውጥ ስራዎች ተቋማቱ ተገንብተው አልቀዋል የሚያስብል ባይሆንም በፈተናዎች ውስጥ በየጊዜው ራሳቸውን እየፈተሹ ግድፈቶችን የሚያሻሽሉበትና ጥንካሬያቸውን ደግሞ እያጎለበቱ የሚሄዱበትን አሰራር አጠናክረው ማስቀጠል እንደሚኖርባቸው አመልክተዋል። አሸባሪ እያሉ የጠሩት ህወሓት በመንግስት የተሰጠውን የሰላም ዕድል ወደ ጎን ብሎ ሶስተኛ ዙር ጥቃት መክፈቱን አስታውሰው የሰላም በራችን አሁንም ክፍት ነው፣ ነገር ግን አሁንም አሸባሪ ህወሓትና ተላላኪዎቹም አገር አፈርሳለሁ ብለው ከእኩይ ድርጊታቸው የማይታቀቡ ከሆነ የሀገር ህልውናን የማስጠበቅ ሚናችንን አስተማሪ በሆነ መልኩ እንወጣለን ሲሉ ገልጸዋል። የትግራይ ህዝብ ከወገኖቼ ጋር ከዚህ በላይ መቆራረጥ የለብኝም ብሎ የአሸባሪውን የህወሓት ቡድን ሊታገለው እንደሚገባ መልእክት አስተላልፈዋል። በኢትዮጵያ ላይ የሚደረገው የውጭ ጫና አንድም በቀጥታ ወይም በዓለም አቀፍ መገናኛ ብዙሃኑ አሊያም በእርዳታ ድርጅት ስም የሚደረግ መሆኑን የገለጹት አምባሳደር ሬድዋን ለሰላም እንጨነቃለን የሚሉ እነዚህ ወገኖች አሸባሪ ህወሓት ያጠቃ ሲመስላቸው ድምጻቸውን ሲያጠፉና በዝምታ ሲያልፉት፣ በአንጻሩ መንግስት አጠቃ ብለው ሲያምኑ ደግሞ ጉዳዩን ያስጨንቀናልና ተወያዩ የሚል ጩኸት ይበዛል ሲሉ ገልጸዋል። እርዳታ የለም፣ ነዳጅ እጥረት ተከስቷል ሲሉ ከርሞ ነዳጁ ለጦርነት እየዋለ ነው፣ አገር ሊያፈርስ እየተከማቸ ነው። የእውነት ሰላም ከተፈለገ ይህን አስቁሙ የተባሉ አካላት አፋቸውን ዘግተው ቆይተው አሁን አሸባሪ ህወሓት የተጠቃ ሲመስላቸው ጉዳዩ ያስጨንቀናል ማለታቸው የሚያሳዝንና ከሰላም ፈላጊ ወገን የማይጠበቅ ነው ብለዋል። በአሁኑ ወቅትም አሸባሪ እያሉ የጠሩት ህወሓት የተቃጣውን ጥቃት መመከትና ዘላቂ ሰላም ማስፈንን መንግስት ዓላማው አድርጎ እየሰራ መሆኑን ጠቁመዋል። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።